ሰላም ውድና የተከበራችሁ ተከታታዮቻችን እንዲሁም ተመልካቾቻችን፣ ይሄ Ethiopian Poem Music Tech and Others by ሚኪ የተሰኘው ቻናላችን ነው። ዛሬ ደግሞ እናንተን ለማዝናናትና ፈታ ለማድረግ ሁለት ነገሮችን ይዤ ወደ እናንተ መጥቻለሁ ማለት ነው። በእርግጥ ያው ብዙም እያቀረብኩላችሁ አይደለም፣ ነገር ግን ለዚህም ይቅርታ እየጠየቅኩኝ ዛሬ ሁለት ነገሮችን ቅድም እንደተናገርኩት ሁለት ነገሮችን ይዤላችሁ መጥቻለሁ። በመጀመሪያ ደረጃ አንድ አጠር ያለች መጠን አሪፍ የሆነች ግጥም ይዤላችሁ መጥቻለሁኝ። እሱን እንድትከታተሉኝ በፍቅር ጋብዛለሁ ማለት ነው። ሁለተኛው ግን ማስታወቂያ ነው። ለእናንተ አስፈላጊ ይሆናል ብዬ ያሰብኩት አንድ ማስታወቂያ አለ። እነዚህ ማስታወቂያዎች እነግራችኋለሁ። የተወሰኑ ማስታወቂያዎች አሉ። እነዚህ ማስታወቂያዎች እነግራችኋለሁ ማለት ነው። እሺ፣ ያው በቅድሚያ ግን ወደ ግጥሜ ልሂድና የግጥሜ ርዕስ ወሮ በላ ይሰኛል። ኧረ አንተን አይደለም እንዴ፣ እኔ ግጥሙን ርዕስ ነው ወሮ በላ ያልኩት እንጂ አንተን አይደለም። ይህ ምን ይመስላል የሆነ ወሮ በላ ነገር። እና ወደ ግጥማችን ስንመለስ ያው የግጥሜ ርዕስ ቅድም እንደተናገርኩት ወሮ በላ ይሰኛል። የላዩ ታች ሆኖ የታቹ ላይ ሲሆን፣ ዘመን ሲለዋወጥ በቦታው ሲባክን፣ አርቆ በማሰብ ለሀገር መስራት ቀርቶ ሰውም ያለ ቦታው ሲገኝ ተጎልቶ፣ መስራት መማር ቀርቶ በጭንቅላት ማሰብ፣ አእምሮን በመጣል ለጥፋት መሰብሰብ፣ እውቀት ጉልበት ያለው ሲጠፋ በዋዛ፣ አወይ የኛ ዘመን ወሮ በላው በዛ። ኧረ አይገባም እንዴ! ቁጭ በሉ ቁጭ በሉ፣ አይገባም አይገባም። ያው ይህን ነገር ያቀረብኩበት ዋነኛውና ትልቁ ምክንያት ግን እንደምናየው ነው። ሰው ለጥፋት ነው እየተሰበሰበ ያለው፣ ጭንቅላቱንም እየተጠቀመ ያለው ለጥፋት ነው እና ያን ነገር ትንሽ ለመጠቆም ነው። ጭንቅላታችን ለመልካም ነገር እንድንጠቀምበት ለመናገር ያህል ነው። ያው ወደ ሁለተኛው የተናገርኩት ወደ ሁለተኛው ፕሮግራም ሳልፍ ዛሬ ያው አጠር አጠር ያለ ቪዲዮ ስለሆነ እየሰራሁላችሁ ያለሁት ዋና ዋና ነገሮችን አጠር አጠር አድርጌ ለመናገር ነው እያሰብኩኝ ያለሁት። የመጀመሪያው ማስታወቂያ የሚሆነው ዛሬ የስም ለውጥ እናደርጋለን። የቻናላችንን የስም ለውጥ እናደርጋለን። የስማችንም ወደ ፍቅረ ሀገር፣ ፍቅረ ሀገር ወደሚለው ይቀየራል ማለት ነው። ይህን ያልኩበት ትልቅ ምክንያቴ እና እቀይረዋለሁ ካልኳችሁ ከመጀመሪያው ማስታወቂያ ጀምሮ እስካሁን ድረስ በጣም እያሰብኩበት ነበርና ከዚህ የተሻለ ስም ላገኝ አልቻልኩም። ማለት ፍቅረ ሀገር ያልኩበት ትልቁ ምክንያት ዋነኛ ርዕሳችን ወይም ጠቅለል አድርጎ ማንኛውንም ነገር ሊይዝ የሚችለው ሀገር ስለሆነ ሀገርን ለመጠቆም ያህል ነው። ማለትም ለምሳሌ ግጥም ባቀርብ እና ግጥም ላይ ስለ አንድ ሴት ብጽፍ ያቺ ሴት የምትኖረው በሀገሬ ነው፣ የሳልኳትም በሀገሬ ውስጥ ነው። ለዛ ሀገርን ይወስናል ማለት ነው። ሙዚቃም እንኳን ባቀርብ የሙዚቃ ግጥሞችን ከነግጥማቸው ጽፌ ሙዚቃዎችን እንኳን ለእናንተ ባደርስ ያ ሙዚቃ የሀገራችን ሙዚቃ ነው። ስለዚህ በብዛትም የሀገራችን ሙዚቃ ስለሆነ የምሰራው ሀገርን ጠቅላላ አድርጎ ይዟል ማለት ነው። ቴክኖሎጂዎችንም ደግሞ ካቀረብኩላችሁ እነዛን ቴክኖሎጂዎች ማቀርብላችሁ ሀገሬ ላይ ቁጭ ብዬ እንጂ ሌላ ቦታ ሄጄ አይደለም። ለዛ ሀገርን እነዚህን ሁሉ ጠቅለል አድርጎ ሊይዝ የሚችለው ዋነኛ ሀሳብ ሀገር ነውና ሀገር ፍቅረ ሀገር በሚለው ተቀይሯል ማለት ነው። ሁለተኛው ደግሞ እናንተን ዘና እና ፈታ ሊያደርጉ ይችላሉ ብዬ የማስባቸው እኔ አሁን ሰሞኑን እንዳየሁት እናንተም እንደተመለከታችሁት ቶሎ ቶሎ ቪዲዮ አለቅላችሁም እና በማለቅላችሁ ሰዓት እናንተም ፈታ ዘና እንድትሉ የሚያደርጋችሁን ቻናሎች ሁለት ቻናሎች እጠቁማችኋለሁ ማለት ነው። የመጀመሪያው ቻናል ያው ስማቸውን description box ላይ ከስር አስቀምጥላችኋለሁ። የመጀመሪያው ቻናል የውጭ ሀገር ዜጎች ናቸው። ነገር ግን የኢትዮጵያ ሙዚቃዎችን ይከፍቱና ሚሉትን እንኳን ባይረዱት፣ ሚሉትን እንኳን ተርጉመው ባይሰሙት ቪዲዮ ላይ በሚያዩት እንቅስቃሴ ስሜታቸው ምናምን የሚገልጹበት ነው። እና የእኛ ሙዚቃ በኢትዮጵያ ብቻ አይደለም፣ በዓለም ደረጃ Afrobeat የሆኑ ሙዚቃዎች ብቻ ሳይሆን ባህላዊ የሆኑ ሙዚቃዎችን ጭምር በዓለም ደረጃ እየተሰሙ ስለሆነ በጣም ያስደሳች ስለሆነ እና አስደሳች ሆኖ ስላገኘሁት እናንተም እስኪ ገብታችሁ እዩት፣ እኔ ያየሁትን ነገር እናንተም እዩት የሚለውን ለእናንተ ለማካፈል ያህል ነው። Swahili Nation ይባላል። ከስር ያው description box ላይ አስቀምጥላችኋለሁ ስሙን፣ ገብታችሁ check አድርጉት። ሁለተኛው ማስተዋወቃችሁ ቻናል ደግሞ ብዙዎቻችሁ ልታውቁ ትችላላችሁ፣ የሀገራችን ቻናል ነው። ዘረኝነትን በጣም ነው የሚጸየፈው። በዛ መሀል ያንን በድራማ መልክ፣ በሙዚቃ መልክ፣ በፊልም መልክ፣ በግጥም መልክ በጣም በቃ ፈታ ዘና የሚያደርግላችሁን ፕሮግራሞች ይለቅላችኋል ማለት ነው። ጋራ ቲዩብ ይባላል። ጋራ ቲዩብ ይባላል። ገብታችሁ check አድርጉት። እሱንም በጣም አስደሳች እንደሚሆን እርግጠኛ ነኝ። እና በአንድ ነገር እንስማማና እዚህ ጋር የጠቆምኳችሁ ቻናሎች አይቷችኋቸው ከወደዳችኋቸው እኔ ጋር ምጡና እኑና እዚህ ቪዲዮ ላይ like አድርጉት። ይህን ቪዲዮ like አድርጉት። እኔም እቀጥልበታለሁ፣ አጠናክረዋለሁ። በሁለተኛ ግን ካልወደዳችሁት ግን dislike ታደርጉኛላችሁ ማለት ነው። በዚህ ቪዲዮ ላይ መታችሁ ማለት ነው። እና ያው ይህን ቪዲዮ share ማድረግ አትርሱ። እነዛ የምታዩቸውን ቪዲዮዎች share እያደረጋችሁ ጓደኞቻችሁን፣ ቤተሰቦቻችሁን አዝናኑበት። እናንተም ፈታ በሉበት፣ ዘና በሉልኝ። እኔም ደግሞ ሰሞኑን ቪዲዮ ባለመልቀቅ የተነሳ ከስር በብዛት በሰዎች comment እንደሰማሁት ከሆነ ሙዚቃዎችን ከነግጥማቸው፣ ለምሳሌ በተለምዶ music lyrics የምንለው አለ አይደለ? እንደሱ አይነት ቪዲዮዎችን እየሰራ ልቀቅልን ተብያለሁ። በተደጋጋሚ እየተባልኩም ነው። ችግር የለም። እንደዚህ አይነት ቪዲዮዎችን ለመስራት አሪፍ አሪፍ አድርጌ ከበፊቶቹ በተሻለ lyrics ቪዲዮዎችን እየሰራሁ ለቅላችኋለሁ ማለት ነው። አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውሏ ምልክትን በመጫን አዳዲስ ቪዲዮዎች እንዲደርሷችሁ አድርጉ። እኔንም share እያደረጋችሁ አግዙኝ። አመሰግናለሁ።